ሰላም ጤና ይስጥልን ውድ የቻናላችን ተከታዮች እንዴት አላችሁ እያልን ኤም ዩቲዩብ ቻናል በኦንላይን በማስተማር ላይ ይገኛል። የምናስተምረው አማርኛ፣ እንግሊዘኛ፣ ሂሳብ እና እንዲሁም ሌሎችን የትምህርት አይነቶች ሲሆን በየትኛውም ሀገር ሆናችሁ በኦንላይን መማር መከታተል የምትፈልጉ ታች ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም ሀሎ ይበሉን፣ ይደውሉልን፣ መማር መከታተል ይችላሉ።
እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ በክፍል 2 የአማርኛ ፊደላትን ይዘንላችሁ መጥተናል። ቪዲዮውን ጀምራችሁ አትተውት እስከ መጨረሻው እዩት፣ ይጠቅማችኋል። ለቻናሉ አዲስ ለሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አሁን ወደ ትምህርታችን ባጭሩ እንዴት አማርኛ ፊደሎችን ባጭር ተረድተን ማንበብ መጻፍ እንችላለን የሚለውን ሁሉ እያየን ፊደሎችን አንድ አንድ እያነበብን እናያለን ማለት ነው። እሺ ይህች ማናት? ቼ ናት። የጀማሪ ተማሪዎች የሚሆነው መጀመሪያ ፊደሎችን ምን ብላችሁ አንብባችሁ መያዝ ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ልክ እንደዚህ አድርጋችሁ በድምፅ ሸምዳችሁ ትይዛላችሁ ማለት ነው። ሁሎችንም ፊደሎች በድምፅ እንዲያርጋችሁ ሸምዳችሁ ትይዛላችሁ። ከዛ በኋላ ደግሞ የሚሆነው ምንድን ነው? በድምፅ እንዲያርጋችሁ ሸምዳችሁ ከያዛችሁ በኋላ እያንዳንዳቸውን ምን አይነት ቅርጽ አላቸው፣ ምን አይነት ድምፅ አላቸው የሚለውን ትይዛላችሁ ማለት ነው። መጀመሪያ ግን በድምፅ እንደዚሁ ሸምዳችሁ መያዝ ነው እናንተ የሚጠበቀው ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እየደጋገማችሁ ማንበብ። ይቺ ደግሞ ማነች? የ ነች። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ እንደዚህ አድርጋችሁ ካነበባችሁ በኋላ አንደኛ ፊደል ምን አይነት ቅርጽ አላት፣ ምን አይነት ቅጽል አላት፣ ሁለተኛ ፊደል ምን አይነት ቅጽል አላት ብላችሁ ከ1 እስከ 7 ያሉትን ቆጥራችሁ ከያዛችሁ በኋላ በቀላሉ ማወቅ ትችላላችሁ ማለት ነው። ለምሳሌ ያው የመጀመሪያ ፊደል ምንም አይነት ቅጽል የለውም። ዩ ስትሉ ሁለተኛ ፊደሎች ከጎን ላይ ይ፣ ሶስተኛ ፊደሎች ደግሞ አንዳንዶች ናቸው እንጂ ሙሉ ለሙሉ እግራቸው ላይ ሸፈፍ ያለ ቅርጽ ወይም ቅጽል ነው ያላቸው ማለት ነው። ይኸው እስከታች ድረስ ስናያቸው እግራቸው ላይ ሶስተኛ ፊደል ያላቸው ማለት ነው። አራተኛ ፊደሎች ደግሞ ያ አንድ እግራቸው አጠር ይላል ወይም ደግሞ እግራቸው ወደ ግራ በኩል ሸፈፍ ያሉ ይሆናሉ ማለት ነው። ስንተኛ ፊደሎች? አራተኛ ፊደሎች አብዛኞች እግራቸው አጠር አጠር ያሉ ናቸው ማለት ነው። ያ፣ ይ። አምስተኛ ፊደሎች ደግሞ እግራቸው ላይ ምን አላቸው? ቀለበት አላቸው ማለት ነው። ቀለበት አላቸው። ይ ስድስተኛ ፊደል የተለያየ ቅርጽ ነው ያላቸው። ያው እናንተም በመሰላችሁ መያዝ ነው ማለት ነው። ዮ ሰባተኛ ፊደሎች ደግሞ ምን አላቸው? ከላይ ቀለበት ወይም ደግሞ በቀኝ በኩል እግራቸው ያጥራል ማለት ነው። ወይም ደግሞ ከላይ ቀለበት ይኖራቸዋል ማለት ነው። የተለያዩ ቢሆንም አብዛኞቹ ያላቸውን ባህሪ ስለሆነ የምነግራችሁ ማለት ነው። ስለዚህ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እቺ ደግሞ ማን ናት? እቺ ደግሞ ነ ነች። ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ይኸው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እያንዳንዷን ረጋ እያልን እናነባለን ማለት ነው። ከዛ መጀመሪያ እንዲህ ብለን ሸምደን ከያዝነ በኋላ በቀላል method አንደኛ ሁለተኛ ፊደል እያልን በቀላሉ መለየት እንችላለን። ለምሳሌ ሶስተኛ ፊደል እግራቸው ላይ ሸፈፍ ያሉ ናቸው ብለናል። ሌላ ቦታችን ፊደል ስናያት ቅጽሉ የቱ ጋር ነው ብለን የሚለውን ማየት ማለት ነው ከኛ የሚጠበቀው። ከዛ በኋላ እግሯ ላይ ከማን ቤት ናት፣ ምን አይነት ቅጽል አላት የሚለውን ካየን በኋላ ከነቤት እንደሆነች ለየናት። ከዛ እግሯ ላይ ከሆነ ሶስተኛ ፊደል ናት። ስለዚህ ኒ ብለን እናነባት እንደምናነባት እንለያታለን ማለት ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እቺ ደግሞ ኘ ነች። ኘንና ነን እያመሳሰላችሁ ማንበብ ማለት ነው። ደግሞ በሌላ ኘንና ነን በምን ነው የሚለያዩት? ለምሳሌ ነና ኘ የሚለያዩት የኘ ከላይ ያለው አግዳሚ መስመር ነው እንጂ ከነጋ ፍጹም ተመሳሳይ ነች ማለት ነው። ፍጹም ተመሳሳይ ነች። የሚለያዩት ከላይ ከዚህ ጋር ባለው አግዳሚ መስመር ብቻ ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ቅጽላቸው ምንድን ነው? ተመሳሳይ ቦታ ነው ያለ ማለት ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እቺ ደግሞ ማነች? እቺ ደግሞ ከነች። ከ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። እንደዚህ አድርገን ሸምደን እንይዛለን። ከዛ በኋላ ደግሞ በተለያየ የአነባበብ ስልት እንይዛቸዋለን ማለት ነው። ምን እንላቸዋለን? እንይዛቸዋለን። እቺ ደግሞ ማነች? ኸ ነች። ኸ፣ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ እቺ ደግሞ ማነች? እቺ ደግሞ ወ፣ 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 ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። የመጀመሪያ ስራ የሚሆነው ምንድነው? በደንብ መሸምደድ ማለት ነው። ይሄ መረሳት የሌለበት ነገር፣ ከሸመደድን በኋላ እንዲህ ነው ብለን ለመናገር ራሱ ያመቸናል። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። እሺ፣ እቺ ደግሞ ማነች? ዘ፣ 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 ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እቺ ደግሞ ዠ ናት። እችኛይቱ ዘ፣ እችኛይቱ ዠ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እየደጋገምነ እያነበብነ ሸምደን መያዝ ማለት ነው። እቺ ደግሞ ደ ነች። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እቺ ደግሞ ጀ። ጀ እና ደ የሚለያዩት ጀ ካናቷ ላይ ያለችዋ ቅጽል ባትኖር ደ ናት ማለት ነው። ሁለቶችን እያወዳደራችሁ በምን ነው የሚለያዩት እያላችሁ ትይዙ አንዱን ስታስታውሱት አንዱን ታስታውሳላችሁ። ምክንያቱም ያወዳደራችሁትን ወይም ደግሞ የሚለያዩበትን መንገድ ስታዩ ስለነበር ስለምታስታውሱት ማለት ነው ባጭሩ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እንደዚህ አድርገን በድምፅ ሸምደን ከያዝነ በኋላ ደግሞ እያንዳንዳቸውን ለመያዝ ምን ማድረግ አለብን? እያንዳንዳቸውን ከላይ ወደ ታች እናነባቸዋለን ማለት ነው። ወይም ከቀኝ ወደ ግራ እናነባቸዋለን። እስኪ የመጀመሪያ የሚሆን ከላይ ወደ ታች ነው ማለት ነው። ከዛ ደግሞ ከቀኝ ወደ ግራ እናነባቸዋለን ማለት ነው። ይኸው ቸ የ ነ ኘ አ ከ። ቸ የ ነ ኘ አ ከ። እቺ ደግሞ ማናት? ቹ። ቹ ዩ ኑ ኙ ኡ ኩ። ቹ ዩ ኑ ኙ ኡ ኩ። እቺ ደግሞ ቺ። ቺ ይ ኒ ኚ ኢ ኪ። ቺ ይ ኒ ኚ ኢ ኪ። ቻ ያ ና ኛ አ ካ። ቻ ያ ና ኛ አ ካ። አምስተኛ ፊደሎች ደግሞ ቀለበት ቼ ዬ ኔ ኜ ኤ ኬ። ቼ ዬ ኔ ኜ ኤ ኬ። እቺ ደግሞ ች ነች። ች ይ ን ኝ እ ክ። ች ይ ን ኝ እ ክ። እቺ ደግሞ ማነች? ቾ። ሰባተኛ ፊደል ማለት ነው። ቾ። ቾ ዮ ኖ ኞ ኦ ኮ። ቾ ዮ ኖ ኞ ኦ ኮ። እንደዚህ እያደረጋችሁ በደንብ ምን ትላላችሁ ማለት ነው፣ ትለማመዳላችሁ ማለት ነው። እቺ ደግሞ ማነች? ሀ ነች። ኸ ወ ዘ ዠ ደ ጀ። ኸ ወ ዘ ዠ ደ ጀ። ሁ ው ዙ ዡ ዱ ጁ። ሁ ኡ ዙ ዡ ዱ ጁ። ሂ ዊ ዚ ዢ ዲ ጂ። ሂ ዊ ዚ ዢ ዲ ጂ።
እቺ ደግሞ ሀ አራተኛ ፊደሎች ሀ ዋ ዛ ዣ ዳ ጃ። ሀ ዋ ዛ ዣ ዳ ጃ። ሄ አምስተኛ ፊደሎች ደግሞ ምን የሚል ድምፅ አላቸው? እያንዳንዳቸው ድምጻቸውን ማዘከፍ ስትፈልጉ ደግሞ አምስተኛ ፊደሎች ኤ የሚል ድምፅ አላቸው። ለምሳሌ ሄ፣ ዌ፣ ዜ፣ ዤ፣ ዴ፣ ጄ። ኤ ኤ የሚል ድምፅ አላቸው። ሁሉም የአምስተኛ ፊደል ማለት ነው። ድምፁን ጠርታችሁ ኤ የሚል ድምፅ መጥራት ማለት ነው። ፊደሉን ጠርታችሁ ለምሳሌ ይኸው ሄ፣ ዌ፣ ዜ፣ ዤ፣ ዴ፣ ጄ። ስድስተኛ ፊደሎች ደግሞ እ የሚል ድምፅ አላቸው። ህ፣ ው፣ ዝ፣ ዥ፣ ድ፣ ጅ። ህ፣ ው፣ ዝ፣ ዥ፣ ድ፣ ጅ። ኦ ሚል ሰባተኛ ፊደሎች ደግሞ ኦ ሚል ድምፅ ነው ያላቸው። ሆ፣ ዎ፣ ዞ፣ ዦ፣ ዶ፣ ጆ። ሆ፣ ኦ፣ ዞ፣ ዦ፣ ዶ፣ ጆ። እያንዳንዱን እንዲህ እያደረጋችሁ በቀላሉ ፊደሎችን ካወቃችሁ በኋላ አገጣጥሞ ማንበብ
ምንም ምንም ይምጣ እነዚህን ፊደሎች ወይም ደግሞ የመጀመሪያዎችን የአማርኛ ፊደል ካወቃችሁ በጣም ቀላል ነው ማለት ነው። ስለዚህ እንዲህ እያደረጋችሁ ተለማመዱ፣ እየጻፋችሁም ተለማመዱ። በጻፋችሁት ቁጥር አእምሯችሁ ውስጥም ስለሚቀረጽ እየጻፋችሁ እያነበባችሁ ተለማመዱ ማለት ነው። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በኦንላይን መማርና መከታተል በአጭር ጊዜ የምትፈልጉትን ጊዜ የምትፈልጉትን መጻፍ ማንበብ የምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ ደውሉልን። ለዛሬ ይዘንላችሁ የመጣን ይህን ይመስላል።